لبيك اللهم لبيك، لبيك لا شريك لك لبيك، إن النعمة لك والملك لا شريك لك.
عيد مبارك.
جل جلاله جل جلاله لا له شريك ولا له مثال الله.
جل جلاله
جل جلاله لا له شريك ولا له مثال الله. جل جلاله جل جلاله لا له شريك ولا له مثال الله.
جل جلاله جل جلاله لا له شريك ولا له مثال
لا له شريك ولا له مثال لا له شريك ولا له مثال እስኪና ወድሰው በምናቀዋፍ የጠይባ ሙሽራ የጠይባን ሸሪፍ ቀልባችን አነሳው መደዶ ሊጎርፍ ልወዝወዘው እንጂ እንደምን ልረፍ ልወዝወዘው እንጂ እንደምን ልረፍ አላህ።
الله. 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 جل جلاله جل جلاله
لا له شريك ولا له مثال
الله.
لا له شريك ولا له مثال لا له شريك ولا له مثال ቀልቤን ብሰልለው ማዶ ተሻገረ ወንጀሌን ቢያለ እንጂን እያደናገረ ነፍስያና ሀዋን እያንገራገረ የሸውቆ ሆለታ ይዞ እያሰከረ ብደርሱልኝ እንጂ ያጀደል ሁሰይኒ አላህ።
الله. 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 جل جلاله
جل جلاله
لا له شريك
ولا له مثال الله. لا له شريك ولا له مثال لا له شريك ولا له مثال የመዲናውን ባየነው አይኑን በኑር አረንጓዴ የተኳለውን ፊቱ ከጨረቃ የሚያበራውን ጸጉሩ የመሰለው የሐር ጉንጉን ብሎ ያወደሰው ጦሃው ያሲን አላህ።
الله. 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 جل جلاله جل جلاله لا له شريك ولا له مثال الله.
ከስድስቱም ጅሃት ኻሊቃችን ጠራ ከፊትም ከኋላ ከቀኝም ከግራ ጌታ የጠራ ነው ከታችም ከላይ ጃሂል ያንጋጥጣል መስሎት በሰማይ አላህ።
الله. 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 جل جلاله جل جلاله لا له شريك ولا له مثال الله.
አህመድ አህመድ ሰይዲ ወለላው ነቢ
አህመድ አህመድ ሰይዲ ወለላው ነቢ
አህመድ አህመድ ሰይዲ ወለላው ነቢ
አህመድ አህመድ ሰይዲ ወለላው ነቢ ወለላው ነቢ
ወለላው ነብዬ ወለላው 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 ነብዬ
ወለላው ነቢ ወለላው ነቢ
ቀልቤን ብሰልለው ማዶ ተሻገረ ወንጀሌም ቢያል እንጂ እያደናገረ ነፍስያና ሀዋ ይዞ እያሰከረ የሸኮ ሆለታ ይዞ እያሰከረ አህመድ አህመድ ሰይዲ ወለላው ነቢ
ወለላው ነቢ ወለላው ነቢ ወለላው ነቢ ወለላው ነቢ ወለላው ነቢ ወለላው ነቢ ወለላው ነቢ ወለላው ነቢ አህመድ አህመድ ሰይዲ ወለላው ነቢ
ወለላው ነብዬ ወለላው ወለላው የመካ ሰፊዎች ነገር አጠኑና ወደ ዋሻው ሄዱ ሲዲቅ ጋር ሆኑና
ወለላው ነቢ ወለላው ነቢ ወለላው ነቢ ወለላው ነቢ ወለላው ነቢ ወለላው ነቢ
እባቡ መጣሉ የዘይራልና ሲዲቅ ከለከለው አብሽራለውና
ወለላው ነቢ ወለላው ነቢ ወለላው ነቢ ወለላው ነቢ ወለላው ነቢ
እያለ ያይን ኑር ፊዳ ለሆንኔ
ወለላው ነቢ።
አህመድ አህመድ ሰይዲ ወለላው ነቢ።
አህመድ አህመድ ሰይዲ ወለላው ነቢ።
ወለላው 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 ነብዬ።
ወለላው ነቢ። ወለላው ነቢ።
የጌታ ሚናኖ የጌታ ከረሙ ረሕመት የውረድቦ አህመድ ሙከረሙ የተወለዱበት እንዴት ነው ሐረሙ
ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ።
ሶፋዋና መርዋ ማሕሸር አልሐረሙ እንዴት ነው አቂሙ
ወለላው ነቢ። ወለላው ነቢ። ወለላው ነቢ።
እንዴት ነው መቃሙ
ወለላው ነቢ።
ሁሉም ያለቅስበት ብሎ ዋኔ ዋኔ ሁሉም ያለቅስበት ብሎ ዋኔ ዋኔ ያ ረሱለላሂ ማለት ካልተውኩኝ ከአህባቦቹ ጋራ ገደድ አብልቁኝ ባጠፋም ባስከፋ ብሆን እንኳ ሞኝ ኸራው ሱነቱ የኔ ነው በሉኝ ተቀላቀሉኝ በሩህ በጀሰዴ አህመድ አህመድ ሰይዲ ወለላው ነቢ።
ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። ወለላው ነቢ። አህመድ አህመድ ሰይዲ ወለላው ነቢ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ሁላችሁም በያላችሁበት እንግዲህ መልካም የዒድ አል አድሃ በዓል ቆይታ እንዲሆንላችሁ እንመኛለን። እኛም ዒድን በዚህ መልኩ እያሳለፍን እንገኛለን ማለት ነው። ይህን ቀረጻ እንድናከናውን ለተባበሩን ለኩሪፍቱ ሪዞርት እጅግ አድርገን ምስጋናችንን እናቀርባለን። እንጦጦ branch ላለው ማለት ነው። ከዛ በተጨማሪ ደግሞ እናንተ ጋር እንዲህ አምሬ ደምቄ ተውቤ እንድገኝ ላደረገችኝ ሪል ዲዛይን ሀያት ምስጋናችን ላቅ ያለ ነው። ወደ ጨዋታችን እንመለሳለን ማለት ነው። እስኪ አሁን ላይ ደግሞ ሙሐመዲ የሀድራ ጀማዓ እንትኑን አድጎ ነው የሚባለው፣ በደንብ ሰፋ ብሎ ወደ multimedia production ም አድጓል ማለት ነው። Multimedia production ከተቀየረ በኋላ ስላሉት ነገሮች የተወሰኑ ነገሮችን እንበል።
ወደ multimedia production ካደገ በኋላ በጣም ዘርፈ ብዙ ስራዎች ተሰርተዋል። የመጀመሪያውንም በሚያካትት መልኩ ማለት የጀማዓ ስራዎችንም አቃፊ በሆነ መልኩ በደንብ ተሰርቶበታል። More of መጽሐፍ ማሳተም ላይ፣ የዳዋ ሲዲዎችን ማሳተም ላይ፣ event ኦችን በማዘጋጀት ላይ፣ የመድረክ ፕሮግራሞችን በማዘጋጀት ላይ ትኩረት ያደርጋል። መጽሐፎች ከአንድም ሁለት መጽሐፍ በመልቲሚዲያው ታትመው ተከፋፍለው ከአንደኛ፣ ሁለተኛ፣ ሶስተኛ እትሞች ድረስ በሚሄድ ደረጃ ተሰርተዋል። የሲዲም እንዲሁ የዳዕዋ ፕሮግራሞች ከአንድም ሁለቴ፣ more ደግሞ እነዚህ አጨቃጫቂና አነታራኪ ጉዳዮች አሉ። እነዛ ላይ focus አድርጎ በማስረጃ እንዳኝ የሚለውን ነገር፣ ማስረጃ ሁሉንም part ይገልጻል በሚለው method እንደዚህ አጨቃጫቂ የሆኑ ጉዳዮች ላይ በደንብ በማብራሪያ፣ በደንብ ሰው ተመርጦ፣ በደንብ ከመጀመሪያ እስከ መጨረሻ ስራው ጥናት ተደርጎ ተሰርቷል። የመንዙማ ስራዎችንም ሰርተናል። ማለት የመንዙማ የክሊፕ ስራዎችን እንደ መጀመሪያ ነው ብዬ የማምነው እኔ የታላላቆቻችን፣ የአባቶቻችን፣ የመሸይኾቻችንን ዘዬ መንገድ ቤት በምን መልኩ ነው ድግስ የሚያደርጉት፣ በምን መልኩ ነው የሚበሉት፣ የሚጠጡት፣ መውሊድ የሚያከብሩት የሚለውን ነገር ለመግለጽ እንደ መጀመሪያ ይመስለኛል የተሰራው በእኛ መልቲሚዲያ ነው።
ከዛ በተጨማሪ ደግሞ መውሊድ ስራዎች ላይም አያይዘህ የምታነሳልኝ፣ የእናንተ ስራዎች ብዙ የሚሆኑት መውሊድ ላይ ነው ትኩረት የሚያደርጉት እና እነሱም ላይ ስላሉት ነጥቦች።
ልመጣልሽ ነው። ሌላውና ዋነኛው ደግሞ መውሊዶች ላይ ነው። ጀማዓችን በዋናነት ትኩረት አድርጎ የሚሰራው መውሊድ ላይ ነው። ሁሉም የራሱ እንትን አለው። እኛ ግን በጣም blessed way ነው ብለንም ስለምናምን መውሊድ ላይ focus እናደርጋለን። መውሊድ ላይ still ትንንሽ ነገሮች አይቀሩንም። ፕሮግራም ማድመቅ፣ አሁን ፕሮግራሙን ውብ ማድረግ፣ አካባቢውን ማስዋብ ምናልባት ቀላል ነገር ሊሆን ይችላል። እዚህ ድረስ አይቀረንም። ወርደን ስንሰራ የተለያዩ ሰዎች አሉ፣ አባሎች አሉ፣ እነሱ ይሰባሰባሉ። ሁሉም በአንድ አይነት መንፈስ በአንድ አይነት ሞራል ነው የሚሰራው። ደስ በሚል መልኩ መውሊድ ላይ በደንብ ትኩረት አድርገን እንሰራለን።
ከዛ በተጨማሪ የሙሐመዲ የሀድራ ጀማዓ እያለ ትኩረት አድርጎ ከሚሰራባቸው መልቲሚዲያውም አንዱ አሁን አቅፎ የያዘው የመውሊድ ስራ ነው። የመውሊድ ስራ ላይ ምንድነው፣ መውሊድ ላይ በተለይ ወጣቱ የነበረው ሁኔታ አሁን ቅርብ ጊዜ እችን 2-3 አመት ነው ለመውሊድ ወጣቱ የምናየው መውሊድን ሲያከብር ሳያፍር በ confidence እያከበረበት ያለ ሁኔታ፣ መሸማቀቂያ እስኪደረግ ድረስ መውሊድ ሀድራ መሸማቀቂያ እስኪሆን ድረስ የነበረበት ሁኔታ ነበርና መንዙማዎች ስንሰራ አልበም ምናምን ስንሰራ የነበረን ሂደት ምንድነው? ሮመዳን ላይ ጠብቀን አልበም እናወጣለን። ከዛ በኋላ ደግሞ መውሊድ ላይ ነሽዳ እንሰራለን። የመውሊድ ነሽዳ ራሱን ችሎ የመውሊድ ሀድራ ይሰራል በየአመቱ ማለት ነው።
በየአመቱ ማለት ነው።
አዎ፣ መውሊድ በየአመቱ የሚወጡ ሻዕሮች አሉ፣ መፈክሮች አሉ። እነዛን ተንተርሰን ይሰራል። ይሄንን እንደ ኢትዮጵያ ቀዳሚ ያደርገዋል ሙሐመዲ ሀድራ ጀማዓን። የመጀመሪያው በመውሊድ ላይ በሲዲ ደረጃ የተሰራ ስራ በእኛ ነው። አራት ስራዎች አሉ ተከታታይ እንዳለው የመጨረሻው ተውፊቅ የጠቀሰው ትልቁ ስራችን በክሊፕ ደረጃ የተሰራው አሚን የሚለውን ስራ ስንሰራ የተለያዩ ሀድራ ጀማዎችን ሙሐመድይ እንዳንድ ሀድራ ሙሐመዲ ሀድራ ጀማ እንዳንድ ተጠቅመ ነው አልቡርዳ፣ ጦሃ፣ አሊፍ ጀማዎችን እነዚህን በማቀናጀት ሙሐመዲ መልቲሚዲያ የራሱን የሆነ ስራ ሰርቷል። አሚን የሚለው ስራ ይህ ስራ ትኩረቱ እንደተባለው የመሸይኾች መንገድ መውሊድን በምን አይነት መንገድ ያወጡ ነበረ እና ክሊፑ ላይ ካየሽው ብዙ አይነት ነገር ተጠቅሟል። ኢትዮጵያ ውስጥ ያለውን እንትን የመውሊድ አከባበር ካለባበስ ጀምሮ ያካተተ እና ያው አሚን ያው አራት ስራዎች በመውሊድ ተሰርተዋል፣ አሚንን ጨምሮ ማለት ነው። ሶስቱ ሙሐመድ የሀድራ ጀማ ሲሰራቸው በጣም በጣም ትልቅ ተጽዕኖ ፈጥሮ ነበረ። ኋላ እንዲያውም ነሽዳዎችን ኡመር ነበር የሰራቸው ያስታውሰናል። ከዛ በኋላ በክሊፕ ደረጃ በሙሐመዲ መልቲሚዲያ የተሰራው አሚን የሚል ስራ ነበር። ሙሐመዲ ሀድራ ጀማ አንዳንድ ሆኖ አልቡርዳ ጀማ፣ አሊፍ ጀማ እና ጦሃ ጀማ አራቱን በማቀናጀት ሙሐመዲ መልቲሚዲያ የሰራው ስራ ነበረ። ምንድነው ይሄ መውሊድን መሸይኾቻችን እንዴት ያወጡት ነበረ? አለባበሳቸው ይለያያል። አሁን ካየሽው Islamic አለባበስ ቢሆንም ወደ ደቡቡ የሚለበሰው Islamic አለባበስና ወደ ሰሜኑ ያለው አለባበስ፣ ወደ ምስራቅ ያለው አለባበስ፣ በየአቅጣጫው የነበረው አለባበስን ለማሳየት ተሞክሯል። በተወሰነ መልኩ ቢሆንም ወደ በተለያየ አካባቢ ያለውን አለባበስ፣ የመውሊድ ይዘት ምን ይመስላል፣ ገጠሩ ላይ ያለውን ታች ላይ ያለውን እውነታ ምን ይመስላል የሚለውን ለማሳየት የተሰራ ትልቅ ስራ ነው፣ በክሊፕ ደረጃ ማለት ነው። ከዛ ውጭ መልቲሚዲያው መጽሐፍና ሲዲውን እንደጠቀሰው ነው። የመውሊድ ስራዎች በሰፊው ደረጃ ታስበው ከወጣት ማህበሩ ጋር የተሰራበት ሁኔታ አለ።
ወንድሞቻችንም በሰፊው ገልጸውታል። መሐመድያ ሀድራ ጀማዓ ነው መነሻው። የመሐመድያ ሀድራ ጀማዓ አባላቶች በጣም ብዙ ናቸው። ከዚህም ውጭ ብዙ አባላቶች አሉ፣ ጎንደርም እዚህም እና እዚህ ያለን አባላቶች በእድሜም ከፍ እያለን ስንሄድ በትምህርት ደረጃም በምንም ያው ለውጥ ይመጣልና ስራውን ለምን አናሰፋውም በሚል መሐመዲ መልቲሚዲያ አንዱ ከጀመርናቸው ፕሮጀክቶች ውስጥ አንዱ ነው። እንደ መልቲሚዲያ ደረጃ ይሄ መልቲሚዲያችን ዋና መነሻውን ያደረገው መውሊድ ላይ ነው። የመውሊድ ስራዎች ብዙ ተሰርተዋል። ያው ካሱና ቲቪ ጋር በመተባበር መውሊድን በሚመለከት ስለ መውሊድ ማስረጃዎች፣ መውሊድ እንዴት ነው የተጀመረው ምናምና የሚለው ነገር በሰፊው የተለያዩ እንግዶችን በመጋበዝ ተሰርቷል። ከዛም ውጭ ደግሞ ሲዲዎችን የተሰሩ ሲዲዎችን የራሳችን ዩቲዩብ ገጽ አለን። በዛ ለህዝቡ ተደራሽ እንዲሆንና አልሐምዱሊላህ እኛ በጀመርነው እንቅስቃሴም የተለያዩ production ኖች የተለያዩ መልቲሚዲያዎች ተጀምረው አልሐምዱሊላህ አሁን ያለው እንቅስቃሴ የተሻለ ይመስለኛል ከድሮ ማለት ነው። እና በዚህ መልኩ ነው እየሄደ ያለው።
እስቲ አያይዛችሁ የምትመልሱልኝ ነገሮች ሙሐመዲ የሀድራ ጀማዓም መልቲሚዲያ production ኑ ስራዎቻችሁ ምን ምን ነገሮች ላይ ነው ትኩረት የሚያደርጉት የሚለውን እናንሳ።
እንደ ዋናነት ያው ዳዕዋ ዘርፎች ላይ እንቅስቃሴ ያደርጋል። የሁሉም የዳዕዋ ዘርፎች ላይ ዳዕዋው እንግዲህ ያው ፊት ለፊት መስጂድ ላይ በማስተማር ብቻም የተገደበ አይደለም። በተለያየ ዘርፍ ነው የሚተላለፈውና እንግዲህ ዳዕዋ ላይ የሚደረጉ እያንዳንዱ ነገራቶችን ከትንሽ እስከ ትልቅ ያው ተሳታፊ ነው ብዬ አምናለሁ። ቅድም እንዳልኩሽ በመንዙማም ሊሆን ይችላል። ከዛ ውጭም ደግሞ ድራማቲክ በሆነ መልኩ እየተሰራ ለህዝቡ የሚተላለፍ ነገር ሊሆን ይችላል። በመጽሐፍም በተለያየ መልኩ ሚዲያም ላይ እንደዚህ ፕሮግራሞችን በማዘጋጀት ሰፊ የሆነ ስራን ይሰራል።
ኢንሻአላህ አሁን ላይ የተወሰነ መቀዛቀዝ አለው። አጠናክረን የምንቀጥለው ይሆናል ኢንሻአላህ።
ኢንሻአላህ። እስኪ አሁን ደግሞ ከመሐመዲ አጠቃላይ ከእናንተ በጣም ቀልደኛ ሰው ማን ነው?
ዝም ሲል ያው ጨዋ ይመስላል እንጂ በዛውም ልክ ደግሞ ጥሩ ቀላጅ ነው። የሚገርምሽ በጣም ብዙ አጋጣሚዎች ላይ የሆነ ገጠመኝ የማይጠፋው ብዙ ጊዜ እሱ ነው። ቅድም አራት single ኦች ሳይሆኑ አምስት ናቸው። መጨረሻ ላይ ኑር ሰላም ያለ ኑር ሰላሜ ክሊፕ አለ እና አሚን ክሊፕ ላይም ኑር ሰላሜ ክሊፕ ላይም ሁለቱም ላይ በቃ የሆነ አይደል የሚገርም ነገር ነው ያጋጠመው። ከእንስሳት ጋር ግብግብ ቀላል አይደለም፣ ቀላል አይደለም። አሚን ላይ አህያ እና በሬዎች ምንድነው የምናሳየው? የገጠሩን ሁኔታ ገጠሩ ላይ ሙስሊሙ እንዴት ነው የሚኖረው የሚለውን ነው የምናሳየውና ከበሬዎች ጋር ከከብቶች ጋር ከአህያዎች ጋር ግብግብ አለ። በዛ ሰዓት ሁሉም ፈራ፣ ሁሉም አይቀርብም። አህያ እየጎተተ የሚያመጣ የነበረው እሱ ነበር። ቀጠልን፣ ኑር ሰላሜ ላይ መጣን። እዚህ ሳንሱሲ ጫካ ውስጥ ነበር ቀረጻ የምናደርገውና እዛ ላይ ቀረጻ እያደረግን እኛ ከጀርባ ነው ያለነው፣ ከካሜራ ጀርባ፣ እነሱ ግን ተቀባዮች ናቸውና መንዙማ እያሉ ዛፎቹ ላይ ዝንጀሮዎች አሉ። በጣም የሚሯሯጡት እንዲህ ሰው የሆነ act ነገር ካዩ ይሯሯጣሉና አልቻለም። በቃ እንዲህ የሚልበት part ኦች በጣም scene ላይ ገብተዋልና እነዛ ነገሮች ያዝናኑኛል።
ሀምድ የምትለው ነገር አለ? እስኪ የተወሰነ ነገር አውራ፣ ዝም ብላል።
ያው ምንም ያው አንዳንዴ ይሄ የምትታወቂበት ባህሪዎች አሉና ያ ነገራት እነዛ ነገራቶች ደግሞ ሙሉ የጀማውን ብቻ ሳይሆን የሌላ ሰውን ትኩረትም እንድትስብ ያደርጉሻል። እና ብዙ ጊዜም የሆነ ጀማ ምናልባት ሹራ ላይም training ላይም ስንቀመጥ ወይም ቀረጻ ላይ እኔ እንኳን ዝም ብዬ ወይም በሰዓቱ አሚሩ ጋር ሁኜ የሆነ ሰው የሆነ ኮሽታ ካሰማ የሚቀድማቸው የኔ ስም ነው ብዙ ጊዜ ማለት ነው። ሁሉም አምዱ ነው የሚሉት። ኡስታዝ ዑመር ጋርም ብዙ እንትን ውስጥ ገብተናል በዚህና ይሄ በቃ አንዴ የሚሆን የሚሰጥሽ እንትን አለ ስያሜ ምናምን ያ እነዛ ነገራቶች አብረውሽ ይቀጥላሉ። አዎ እስካሁን ድረስ ባወራም ቁም ነገር
ነው ከሁላችን ግን አሁንም ድረስ ስያሜው አብሮት ነው።
ቁም ነገር ባወራም እስካሁን ያው ሀምዱ
ሀምዱ ሀምዱ ማሻአላህ ደስ ይላል። እስኪ የሆነ እንደ ጀማዓ የገጠማችሁ ገጠመኝ እንዳለ ሰምቻለሁ። በጀማዓ እየሰገዳችሁ በድንጋይ እንደተደበደባችሁ ሰምቻለሁ። ስለሱ ማን ነው የሚያወራኝ?
ያሳዝናልም ያስቃልም ክስተቱና ድንገት ሰርግ ቤት ነበርና አምሽቶ ነው ሙሽራ የሚገባው። ሀድራ ተባለ። ከዛ ኡስታዝ መሐመድ አባስ ነበሩ ያኔ አሚራችን። እንውጣ ቶሎ የሶላት ሰዓት ሊወጣ ነው፣ መግሪብ ሊያልፍ ነው፣ ወቅት ሳይወጣ መስገድ አለብንና ውጭ ላይ ወጥተን እንስገድ አሉ። መንገድ ዳር ነው። ያኔ ልጆች ምንን እያጎመጎምንም ቢሆን ይሻላል። ወጥተን ተነጠፈ፣ ሶላት ተጀመረ፣ መስገድ ተጀመረ። የት መጣ የማይባል ድንጋይ በቃ አረፈብን ማለት ነው። ጥሩነቱ ትንሽ አጠር አጠር ያልነው ከኋላ ነበርን እና ከፊት ያሉት ሲነጥሩ ነው የምናያቸው። ይለዋል እዚህ እንዲህ ነው በቃ ይቆማሉ። ያ ሁሉ ሲሆን ግን ኡስታዝ መሐመድ አባስ ፊት ኢማሙ ነው እያሰገዱ ነው የሚያዩት፣ የሰሙት ነገር የለም። ከዛን የጎና እንደ ሀምዛ የሚባል ልጅ ነበር ያኔ እግሩን ተመታ በድንጋይ በጣም ተሰምቶታል። አዊና አወይ እናቴ እናቴ ሶላቱ ላይ አወይ እናቴ እናቴ ምናምን አለና ቀጥታ ሳይን የሮጥን መስሎታል። የሮጠ የለም ተመልሶ ቆመ። ያ ክስተት በቃ እኔ አልረሳውም። እና ያኔ ብዙ አንዳንዴ እንደዚህ አይነት አጋጣሚዎች አሉ ጎንደር ላይ ያው መስተካከል አለባቸው። አሁንም በቅርቡ የተከሰተ ክስተትም አለ በጣም የሚያሳዝን። እኔም እዛው ነበርኩኝ። ከሰው አይጠበቅም አንዳንድ የሚሰሩ ስራዎች እና በዚሁ እንደ መንግስትም መንግስት የሚገባውን ስራ በሰዓቱ አልሰራም። 3 ቀን ሙሉ እኛ መስጂድ ነው ያደርነው። ምግብ የለም። 3 ቀን ማለት ነው ምግብ የለም። ተምር ይመጣል። አንዳንዴ ተምር የሚካፈሉ ልጆች ነበሩ። በተለይ ወደ ትልቁ መስጂድ አካባቢ ያደሩ ልጆች ተምር እየተካፈሉ ነበር የሚያድሩ። 3 ቀን ሰላም አልነበርም፣ እንዲሁ በሃይማኖት ማለት ነው። እንደዚህ አይነት ሰበካዎች የሚሰብኩ ሰዎችም አሉ። እነዛም ሰዎች መስተካከል አለባቸው። አሁንም ደግሞ ፍትህም ያስፈልገዋል። ጎንደር ጭራሽ የተሰራበት ምንም ነገር ስለሌለ ማለት ነው። እንዲሁ ሰዎች ሙተው still ከሙስሊም ናቸው ይጠበቃል ከነሱ የምንላቸው ሰዎች በዚህ ዙሪያ እየሰሩ አይደለም። የሆነ ምላሽ ከመንግስትም ቢሰጥ የሙስሊም የሆኑ ሰዎችም የተሻለ ነገር ቢያስተላልፉ።
በዚሁ አጋጣሚ ለተበደሉት ወገኖቻችን ፍትህን የምንጠይቀው ያው ከገሌ ከገሌ ሳይሆን ከፈጣሪያችን ከአላህ ነውና ፍትሁን ከሱ እንጠብቃለን ማለት ነው። የሞቱትንም አላህ ለጀነት ይበላቸው፣ በህይወት ያሉትንም ወገኖቻችንን ደግሞ ሶብሩን አላህ ይስጣቸው የሚል መልእክት ማስተላለፍ እንወዳለን። በዚሁ መልኩ ሳይጠቀስ መታለፍ የሌለበት ጉዳይም ስለሆነ ጭምር ማለት ነው። ወደ ስራዎቻችሁ እንመለስና አሁን ላይ የመጀመሪያ የመድረክ ነሺዳ አዘጋጅታችኋል። የመውሊድ ነሺዳም single መስራት የጀመራችሁት እናንተ እንደሆናችሁ ነው የሰማሁትና ብዙ ነገሮች ላይ እናንተ ናችሁ ጀማሪ የነበራችሁት፣ አሁን ላይ የለም። ምክንያቱ ምንድን ነው?
ምክንያቱ ምንድን ነው? እያደግሽ ትመጫለሽ፣ ህይወት ነው። በራስሽ ዘይቤ መሄድ አለብሽ፣ ወደ ቤተሰብ መዞር አለብሽ። ወጣት ስትሆኚ ትዳር አለ፣ ያው ያገቡት እንዳለ ሆኖ እና ምንድን ነው ሁሉም ሽግሎች ይበዛሉ። በዛ ላይ እንደዚህ አይነት ኸይር ስራ ላይ ትንሽ ሸይጣንም ይበረታል መሰለኝ። ያም ጫና አለ። በትምህርት ብዙ ሀገር የወጡ ሰዎች አሉ፣ ለስራ የተበታተኑም ሰዎች አሉ። ያ ነው። ግን አሁን መጨረሻ ላይ አንድ የሚያደርገን ወይም ሁላችንም የሚያስማማ ሀሳብ አለ። እነዚህ የጀማ አባላቶች የሆነ ጉዳያችሁን አስቀድማችሁ ወይም miss አድርጋችሁ ለጀማው ተገኙ ተብሎ እንደ ግዳጅም ልትዩ ትችያለሽ። መጥራት ካለብሽ እና ብትጠሪ አልዋሽሽም፣ ቋሚ ተሰላፊ ሰዎች በጣም ብዙ ሰዎች አሉ። ከራሳቸው ጉዳይ ከቤተሰቦቻቸው ጉዳይ አስቀድመው መምጣት የሚችሉ ሰዎች ነው ያሉት። በዚህም ደግሞ ያው የምንኮራበትም አንድም ነገር ይሄ ነው።
አሁን ወደ ሀምዱ ልመጣ ነው። ሀምዱ ያው ጀማው ላይ በነበረ ቆይታ በጣም የመረረህ ነገር እንደነበረ ሰምቻለሁ። እሱ ምንድነው ድቤ ማሰራት እንደሆነ ነውና ስለሱ እስኪ የምትለው ነገር ይኖራል ብዬ አስባለሁ።
ምንድነው ብዙ ጊዜ ድቤዎች የምንጠቀምባቸው መንገዶች ይለያያሉ። ማለት አንዳንዴ አሁን ሰርግ ላይ በምንሆንበት ሰዓት አካባቢው እንዳልነው መጀመሪያም ሀድራን የጀመርንበት መንገድ እና ያሰብነው እነዚህ ሙዚቃ ወደ ሀድራና Islamic ሰርጎችን ወደ ማዘጋጀት ነው። እነዛን ነገሮች ስንጀምራቸው ቀላል አልነበሩም፣ እያንዳንዱ መንገዶቻችን ማለት ነው። እነዛ ውስጥ ሰርጎች ላይ ብዙ የሚያጋጥሙን ፈተናዎች አሉ። የሙስሊም ሰርጎች ሆነውም አካባቢው ላይ ማህበረሰቡ አብሮ የኖረ ማህበረሰብ ነው። የሙዚቃ እንትኖች ይመጣሉ፣ በሙዚቃ መልኩ የሚፈልጉ አንጃዎች ይኖራሉና በዛ ሰዓት ልዩ ስሜት አለው እየተጋጋለ በዚህ መንዙማውን እኛ ለማድመቅ በምንሞክርበት ሰዓት ከድቤ መቀደድ ጀምሮ እያንዳንዳችን ላይም በአካልም የሚደርሱ ጉዳቶች ነበሩ በሰዓቱ ማለት ነው። ከዛ ውጭ ደግሞ ያው ኡስታዝ ዑመር ድቤ ላይ በጣም
ቀዳጅ ናቸው።
ገና ዑመር አለ ሲባል ድቤው ደህና ነው ነበር የሚሉ ኡስታዝ መሐመድ አባስ ይጠይቃሉ ስለ ድቤ እንኳን ማለት ነው።
ከ10 በላይ ድቤ
ብዙ ድቤዎችን ይቀዳል። አዎ ጎንደር ላይም በድቤ በኩል ስሙ ከኛ አልፎ የሌላ ጀማዎችንም እንዲሁ በደረሰበት ይቀዳል።
አለ አይደል? ቅጽል ስም አለ፣ ራስህ እንድታወራው ነው የምትጠራበት። ከዚህ ከድቤ አመታትህ ጋር ተያይዞ የሚነሳ ነገር አለ። እስቲ ስለሱ የተወሰነ ነገር እናንሳ።
መድረሳ ነው። እኔ ጀምአም ሳልገባም በፊት መድረሳ ላይ ድቢ እንመታለን። ያው የልጅነት አለ አይደል? ከልምዳዊ ምቱና ስወጣና ሌላ ነገር እናረግ እንቀላቅላለን መድረሳ ውስጥ። ሰርግ ላይ ስንሄድ ግን ያው እንደዛ ካደረግሽ በግድ ነው። አንዳንዴ እንደዛ ስንመታ ሁሉ ምንድነው
አንዳንዴማ አይ ክስተት አንዳንዴ የሚባል ነው። 10 በላይ ነው እንደሰማሁት ከሆነ አይደል? የምታወሩት ካለ እስቲ።
እውነት ነው።
እውነት ነው።
እውነት ነው። በድቤ case እንዲያውም አንድ አረብ ሰው ነው ይመስለኛል፣ አረብ ይመስለኛል፣ እንዲህ ሸህ ነገር ናቸው። አቡዱፍ ብለው እንደሰየሙት አውቃለሁ። አዎ እቺን አውቃለሁ። እውነት ሰውየውን አላውቀውም እንጂ አቡዱፍ ብለው እንደሰየሙት አውቃለሁ። የሆነ ሰርግ ላይ ነው ይመስለኛል አይተውታል እና ይህን ስያሜ አውቃለሁ።
ትርፍ ድቤ እኮ ይዘንድ ነበር አይደል? አንዳንዴ ሁለት ድቢ ከኋላ ሲቀደድ የሚተካ ማለት ነው።
ኢንሻአላህ እንግዲህ ለወደፊት ዓለም አቀፍ የድቤ አመታት ላይ award ላይ
ሙሐመዲ እንደ ሀድራ ጀማአም እንደ መልቲሚዲያ ፕሮዳክሽንም ምን ምን ችግሮችን አሳልፏል የሚለውን ጉዳይ እናንሳ። ውጣ ውረዶቹ የነበሩት ምንድን ናቸው? ስራዎቹ ሲሰሩ መሰናክል የሆኑባችሁ ነገሮች ምን ምንድን ናቸው የሚሉትን ጉዳይ እናንሳ።
ማንኛውም ስራ የዱንያውም አኸራውም፣ በተለይ አኸራዊ ስራ የአኸራ ስራዎች ሲሰራ ብዙ ጊዜ ችግሮች ይበዛሉ። ያው ነፍስያም ሸይጧንም የሚባለው ነገር ስላለ የመጀመሪያዎቹ እኛ ጋር ብዙ ትግል ያስፈልጋል ነው።
ያ ነገር እንግዲህ አብዛኞቻችን ላይ የሚከሰት ነበር። ማለት የቤተሰብ ሀጃ አለ፣ እዚህ ደግሞ አንቺ የራስሽ እንትን ይኖራል፣ የጀማውም ጉዳይ አለ፣ እነዛ ነገሮች አሉ። ግን አልሐምዱሊላህ ያን ሁሉም የጀማው አባላት መወጣት ችሎ ነበር። ከዛ በተለየ መልኩ ደግሞ ያው ማንኛውም ስራ በዚህ ሰዓት ስትሰሪ የፋይናንስ አቅም ያስፈልጋል። እነዛ የፋይናንስ አቅሞች በጣም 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 አስቸጋሪ ነበረ ለኛ። ምክንያቱም ዱንያዊ ጥቅም የምናመጣበት ነገር የለም። እስካሁንም የሰርግ ስራዎችም ሲሰሩ ነሽዳዎችም ሲሰሩ still ከኪሳችን የምናወጣበት ጊዜ ነበረ። አሁንም ወደ መልቲ ሚዲያ ሲዞርም እዚህ የመሐመዲ ስብስብ ብዙ አይነት ሰዎች ነው ውስጣችን ላይ ያሉ። ያው academic ትምህርትም አብዛኞቹ ተምረዋል በዩኒቨርሲቲ ደረጃም፣ እንዲሁም ደግሞ ከሀገር ውጭ የሚወጡ አሉ። አሜሪካም አንድ ወንድማችን አለ አልሐምዱሊላህ። እዚህም ሆኖ ደግሞ በተለያየ ስራ ላይ የሚሳተፉ ልጆች አሉ። አብዛኛው ያው የፋይናንስ አቅም ችግር ሲሆን ከኛ ከራሳችን ኪስ እየወጣ ነው የሚሰራው። ያው ችግሮች ቢኖሩም አልሐምዱሊላህ እነዛን ችግሮች ተጋፍጠን ብዙ ስራዎችን ሰርተናል። ወደፊትም ብዙ ነገር ይጠበቅብናል ብለን እናምናለን።
ማሻአላህ። እንደ አጠቃላይ አሁን ከሙሐመዲ መልቲ ሚዲያ ፕሮዳክሽን፣ ከሙሐመዲ የሀድራ ጀማ ወደፊት ምን ምን ነገሮችን እንጠብቅ?
ወደፊት ብዙ ነገሮችን ጠብቁ ብልልሽ ፈልጌ ነው። ያው እንደ አንድ ተቋም እንደ አንድ ድርጅት ህልሞች አሉት፣ አላማዎች አሉት። የረጅም ጊዜ አላማ አለው፣ የአጭር ጊዜ አላማ አለው። እንዲያው የአጭር ጊዜዎችን ልተውና የረጅም ጊዜውን ልንገርሽ። ማለት በእኛ ህይወት ይደርሳል ብዬ የማምነው፣ እኛ በኤጅ ደረጃ እንደርሳለን ብዬ የማምነው፣ በአካዳሚ ደረጃ በጣም ትልቅ አካዳሚዎችን ከፍተን እነዛ አካዳሚዎች art ን ይዳስሳሉ፣ ኢስላምን ይዳስሳሉ፣ ዱንያዊ ትምህርትንም ይዳስሳሉ፣ ተሰጥኦ ልምምዶችንም ይዳስሳሉ። ምንድነው የአካዳሚ የሚሆነው? ትውልድ መገንቢያ ቦታ ነው የሚሆነው። ማለት አሁን ከሌላ ሌላ አሁን ሚዲያ መልቲ ሚዲያ ፕሮዳክሽን ነው፣ ወደ ሌላ ሚዲያ ያድጋል። እነዚህ መሀል ላይ እግረ መንገድ የምትሄጃቸው ነገሮች ነው። መጨረሻ ላይ ግን ምናልባት በህይወታችን እንደርሳለን ብዬ የማምነው ይሄንን ነው። ትልቅ አካዳሚ ተገንብቶ የአካዳሚ ትውልድ ማፍሪያ፣ ትውልድ ማነጫ ይሆናል። በ art ደረጃ፣ በትምህርት ደረጃ፣ በዲን እውቀት ደረጃ ውጭ ሀገር ላይ፣ እዚህ ሀገር ላይ አሁን የኛም ጓደኞች ወጥተው እየተማሩ ነው አይደል? ኢስላማዊ ትምህርቶችን ለመማር ውጭ ሀገር ሄደው በዩኒቨርሲቲ ደረጃ ይማራሉ። ያንን ነገር ሀገራችን ላይ ለማምጣት እንሰራለን፣ እየሰራንም ነው። ኢንሻአላህ እንደርሳለንም ብዬ አምናለሁ።
ኢንሻአላህ ጅማሬያችንም ካየሽ ሁላችንም አንድ እንትን አለን፣ ሁሌም የማይረሳ ነገር፣ እንደዚህ ተሰብስበን ለሐድራ ስንል የተለያዩ ነሽዳዎችን ስንል ምናምን በጣም ጥሩ ድምጽ ያላቸው አሉ። በደንብ ደግሞ በየጊዜው መጋራት የሚፈልግ ልምምድ የሚፈልጉ ድምጾች ደግሞ አሉ። ናፍቆት ነው፣ ነብዩን ናፍቆሽ ነው ሐድራ የምትዩ፣ ያ ነው በቃ የኛ አላማ የነበረውና የነሽዳ ጀማ እንዲወጣ በጣም እንፈልግ ነበር። በእኛ ብቻ ሳይሆን ነሽዳ ጀማዎች ሁሉ በቃ አዳዲስ የነሽዳ ጀማ እንዲወጣ አሁንም በራሳችን እየሰራናቸው ያሉ ነገራቶች አሉ። አዳዲስ ጀማዎች ሲወጡ ቀጥታ የማበረታቻ ነገር አለ። ዩቲዩባችን ላይ እንለቅላቸዋለን፣ አብሽሩ እንላቸዋለን። በቻልነው መጠን ግጥም፣ ዜማ በሁሉም በየአቅጣጫው የሚሰራው ስራ ነው። አብዛኛው ጀማዎች በየግቢው ስንሄድም ጀማ እያቋቋምን ሁላ ነው የመጣንበት ሁኔታ ነው ያለ። የሐድራ ጀማ እንኳን በትንሽ እንደ ግቢ ጀማ ሳይሆን በሐድራ ጀማ ሁኔታ ማለት ነው። ምክንያቱም ምንድን ነበር የምንፈልገው መሰለሽ? ወጣቱ በዚህ ዘመን የሚፈተንበት ነገር አለ፣ ሙዚቃ አለ። በዓለም ስንመለከት በቀን ውስጥ አይደለም በደቂቃ ሙዚቃ ይወጣል። እንደ ዓለም ስንመለከት ማለት ነው። አንድ ሙዚቃ በደቂቃ ውስጥ ይወጣል፣ አዲስ ሙዚቃ ማለት ነው። እንደ ኢትዮጵያ ስንመለከት በየሳምንቱ አሁን ሙዚቃ የሚወጣበት ሁኔታ ነው ያለው። በየሳምንቱ ከአንድ ከሁለት በላይ ሙዚቃ ለህዝብ ተደራሽ እያደረጉበት ሁኔታ ነው ያለ። ነሽዳ ስንመለከት እኛ በጀመርንበት ሰዓት ላይ የነበረው ሮመዳን ላይ ትኩረት ተደርጎ ሮመዳን ላይ ብቻ አልበም ተሰርቶ ይወጣል። ያንን ነገር ሮመዳን የሚለውን ነሽዳና ሮመዳን ቁርኝነት እንዳላቸው ብቻ የሚታሰበውን ነገር መጀመሪያ መስበር ነው የፈለግነው። ለዛ ነው መውሊድ ላይ መስራት የጀመርነው። መውሊድ ላይ መሰራት ተጀመረ ማለት ነሽዳ ህይወታችን ሊሆን ይገባል። እየተዝናናሽ ራስሽን እያዝናናሽ አጅር እያገኘሽ ልትሰሪበት የሚገባ ነገር ነውና ያንን በማቆራኘት ከመውሊድ ላይ ተጀመረ። ከዛ በኋላ ምን አይነት ነሽዳዎች ተጀመሩ መሰለህ? ሐታ እንኳን ለሰርግ በሰርግ እኮ ይሰራ ነበር። ሙሽሮች አዲስ ነሽዳ ሲሉ እንሰራ ነበረ።
አዳዲስ ነሽዳዎች ማለት ነው። ስለዚህ ምን መሆን ጀመረ? አሁን ላይ ስናየው አሁን አልሐምዱሊላህ የነሽዳ ሁኔታ ተደማጭ ሆኗል። አሁን ስናይ በየጊዜው አዳዲስ ነሽዳዎች እየወጡ ነው።
ያለውም ነገር እየተቀየረ አስተሳሰብ
አዎ አዲስም በቃ ሰውም እየወጣ ነው። እኛ በጣም ነው የሚያስደስተን። እኔ አሁን በጣም ብዙ ሙንሽዶችን ሳይ፣ ሀድራባዮችን ነሽዳዎችን ሳይ በቃ ያኔ እኛ የከፈትናት መንገድ ትሆናለች ለዚህ የደረሰችው ሰበብ የሆነችው የሚለው ነገር ውስጤ ላይ አለ። ምክንያቱም በዛች ሰበብ ነው እኛ ቢያንስ ከመውሊድ ይዘት ከሮመዳን ይዘት ወደ መውሊድ አወጣ ነው። ከዛ በኋላ በሰርግ አደረግ ነው። ሁሉም ጋር መድረስ ቻለን። Event ኦች ጋር ላዘጋጀናቸው ፕሮግራሞች ያው በሰዓቱ ሚዲያው ላይ ሰው ብዙ ስላ እንትን አልወጣም፣ የመውጣት እድል ትንሽ አለ እንጂ አሁን እኔ የሐቂቃ ነው የምልሽ እድል ገጥሞኝ ኢትዮጵያን ለማካለል ብዙዎቹ የሚባሉ ቦታዎች ላይ ወርጃለሁ እና በጣም የሚገርምሽ ማጠብቂው ገጠር ላይ ለምሳሌ አሁን እንደዚህ ሐሪሞች ዚያራ ምናምናም ስንወርድ ገጠር ላይ ማጠብቁት ገጠር ላይ በጣም የዛሬ 5 ዓመት ነሽዳ ተከፍቶ ትሰሙታላችሁ። ምን ያክል ተጽዕኖ እንደፈጠረ ታያለሽ። አሶሳም ነው ግቢ graduate ያደረኩትና ሱዳን ደንበር ላይ የኛ ነሽዳ የሌሎች ወንድሞቻችን ነሽዳ ስትሰሚው አልሐምዱሊላህ እዚህ ድረስ ደርሷል ታያለሽ። በጣም አሁን የነሽዳ ሁኔታ በሰው ላይ ትልቅ ቦታ አለው። ያ ነው እኛ የምንፈልገው፣ ያ ነው። እኛ እንደ ሙሐመዲ የመተው ሀሳብ የለንም። ነሽዳውንም እድሜ ልካችን የመስራት ነው። ሌሎች ወንድሞቻችንም ያልገቡበት እንዲገቡ ያላችሁት ወንድሞቻችን ደግሞ በነሽዳ በሀድራ ላይ እየሰራችሁ ያላችሁት ብዙ ልፋት ነው ያለው እና ቀጥሉበት ማለት እፈልጋለሁ።
ማሻአላህ። ያው ጊዜው ወቅቱ የሐጅ ነው። ሐጅ ሲባል ደግሞ ከጀማዓችሁ ሁለት ሰው ሐጅ እንደሄደ ሰምቻለሁ። በዚህም ሐጂ የሚል ቅጽል ስምም እንዳላችሁ አውቃለሁ። ሐጂ ሚፍታህና ሐጂ ዑመር ናቸው። እስኪ እንዴት ነው የነበረው ነገር የሚለውን እናንሳ።
ያው አልሐምዱሊላህ ትልቅ ትዝታ ነቀሰቀሽብን። ጊዜው 2009 አይደለ? 2009 ላይ ነበረ። ያው መንዙማ ማውጣት የጀመርንበት 2007 አካባቢ ነው። ከዛ የተለያዩ መንዙማዎች ወጡና ያው መንዙማ አስለን መሰረቱ ናፍቆት ነው፣ ነብዩን መናፈቅ ነው። ያው የናፈቀ ሰው ደግሞ ያገኛል ብለን እናምናለን እኛ። አብዛኛው የዲን እውቀትም ላይ አልሐምዱሊላህ ሁሉም የጀማው አባላት ማለት ይቻላል የዲን እውቀት ላይ ተሳትፏቸው በጣም ደስ የሚል ነው። ያው መንዙማ ይሄ ነሺዳው የሚባለውም ነገር ከዲን እውቀት ጋር ሲሆን የበለጠ ናፍቆትም የበለጠ በቃ ያን የምትየውን ነገር የመረዳቱም ነገር የበለጠ ጉጉት ይኖረዋልና ሶስተኛው ስራችን ላይ ሁለተኛው ስራችን ላይ ነበረ አልቀርም እኔማ የሚል ዜማ የተሰራው። ያ ዜማ በጣም ብዙ ሰዎችን መቀስቀስ ችሎ ነበረ። የጀማው አባላትንም ሁሉም በቃ የተለየ ሸውቅ ላይ ነበረ እና አልሐምዱሊላህ ያን ዱዓችንም አላህ ሰምቶን፣ ያው መንዙማ ዱዓ ነው በውስጥ እኮ። እኛ መንዙማ ባደረግን ቁጥር ምኞታችን ፍቅራችን በገለጥን ቁጥር አላህን አድርግልን ነው፣ ያው የምንመኘውን ነገር አሳካልን ነው። እና ሁሉም የጀማው ፍላጎት ነበረ ነብዩን መዘየር፣ ነብዩን ማየት፣ የእሳቸውን ረውዳ ሰለላሁ ዐለይሂ ወሰለም። እና አልሐምዱሊላህ በዛ መንዙማ ሰበብ አንድ ወንድም ነው ሱብሃንአላህ እነዚህ ሰዎች አልቀርም ብለው ነብዩን ጠርቶኝ አልቀርም እኔማ ብለው መቅረት የለባቸውም በሚል አልሐምዱሊላህ እድል አግኝተናል። ሁለታችንም መሄድ ችለናል። ኢንሻአላህ ሁሉም የጀማ አባላት ይሄዳሉ ብለን እናምናለን። እኛም እንሄዳለን። እስኪ በሰፊው ያው እንትን የሚለው መርጋ ይመስለኛል።
አው ያኔ ደንግጠናል በጣም
በጣም
በጣም። መሐመድ መሰለኝ እኔ መጀመሪያ ደወለልኝና ጠራኝ። እዛ ሚፍታህ ጋር የተገናኘን እንደዛ ተገናኝተን እንደዚህ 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 ብሏል የሆነ ሰው እና ምን ትላለህ አሉኝ። ማሻአላህ ኸይር ነው ደስ ይላል፣ ያው ስሜት አለውና ብዙ ነገር ካወራን በኋላ ግን ያ ሰው ደግሞ ያለው አንድ ሰው ነው የሚሄደው ሀጅ አለ። ያ አንድ ሰው ነው የሚሄደው። ስለዚህ ግጥም አልቀርም እኔማ መንዙማን ግጥም የሰራው ሰው ያ ሰው ነው የሚሄደው ተባባልን እና በጣም ብቻ ደስተኞች ነበርን በሰዓቱ። ያን ግጥም የሰራው ሚፍታህ ነበር።
ከዛ ሚፍታህ ተአምር ሰራ። እኔ የባህር ዳር አሁንም አሉ አሱና ቲቪ ላይ የሆነ ሰዓት የኸሚስ ምሽት ላይ ቀርበው ነበር። እሳቸው አንድ ያሉኝ ነገር አለ። እነዚህ ሰዎች የድሮዎችን የታላላቆችን ታሪክ ደገሙት እንዲ ያልኩኝ አሉ። እና ምን ልልሽ ነው በሰዓቱ ሚፍታህ ምን አለ፣ እኔ አሚሩ በዛ ሰዓት እኔ ነበርኩኝና አሚሩ እያለ እኔ አልሄድም ብሎ ለሰውየው መልስ ምላሽ ሰጣቸው ማለት ነው። ሰውየው ግራ ተጋቡ። ከዛ እነዚህ ሰዎች እንደዚህ ይሄን ያክል እነሱ የሚከባበሩ ከሆነ እንዴት የእነሱን ቃል እኔ ደግሞ ያው የተሻለ አላደርገውም በሚል በሚቀጥለው ቀን እኔም ተደወለልኝ። ብቻ በዛ መንገድ ወደዛ ልንሄድ ሲና ያ ስሜቱ የሚነገር አይደለም። እዛ ከሄድን በኋላ ያለው ነገር ይሄ ነው ይሄ ነው የሚባል አይደለም። ኢንሻአላህ ይወፍቀንና ምን ደጋግሞ ሁላችንም አብረን የምንሄድ ያድርገን።
አሚን።
አሚን። ከዛ በኋላ ደግሞ ለጀማው ሁሉም ያለ ሰው ጠቅላላ ከዚህ በኋላ ትልቅ ስሜቱ ነው የጨመረው። ምክንያቱም ሰው ለብር ያለውን ነገር ታውቂያለሽ። ሐጅ ለመሄድ ብዙ ነገር ያስፈልጋል። ሐታ ብር ኑሮት የማይሄድ አለ። አብረን ሆነን በዛ ኤጅ ሐጅ መሄድ ማለት እሰቢው ስሜቱ እና ከሄዱ በኋላ በቃ ሁሉም ለካ ስራችን ሊላህ ስለሆነ ነው፣ በቃ ወደ አላህ የሚያቀርብ ስራ ትልቅ ስራ ስለሰራን ነው፣ እኔ አልፈልግም ብሎ ወንድሜ ይሂድ ማለት እሰቢው እንግዲህ ይሄ። ከዛ በኋላ ሁሉም በቃ መጠንከር ጀመረ። አንዳንዴ ጀማው አባል በቃ ኤጅሽ በጨመረ ቁጥር እየወጡ የሚሄዱ አሉ። ያው fire age ስትሆኝ ፍለት ወደ ሌላ ወደ ሌላ የሚገባሉ። ያሉት ግን እየተጠናከረ ይኸው አሁን የምታይበት ደረጃ ደርሷል። አልሐምዱሊላህ። ኢንሻአላህ የቀረነውም እንሄዳለን እንላለን።
ኢንሻአላህ
አንቀርም፣ ሁለት ይወጣል።
ማሻአላህ ደስ ይላል። ወሬያችንን በዚህ መልኩ እንቋጨውና እንደ ሙሐመዲ መልቲ ሚዲያ ፕሮዳክሽን እንደ ሙሐመዲ የሀድራ ጀማዓ ያልተነሳ ነጥብ አለ የምትሉት ካለ እና ማመስገን እዚህ ደረጃ አድርሰውናል፣ ማመስገን የምንፈልገው አካል ካለ የምትሉት ካለ እነሱን ሁለቱን አጠር ባለ መልኩ አንድ ሰው ይግለጽልኝና ወደ ጨዋታችን እንለፍ ማለት ነው።
ኢንሻአላህ የቀረ ብዬ ማስበው ነገር የለም። ያው ለወደፊት ግን ብዙ ስራዎችን እንሰራለን። እዚህ ባሉ ወጣቶች ብቻ የተገደበ ነገር አይደለም። ሌሎች ወጣቶችም መሳተፍ የሚፈልጉ ከሆነ እኛ ጋር አብረው መስራት የሚችሉ ከሆነ ማንኛውም ተሰጥኦ ያለው ሰው አህለን ወሳህለን የምንለው አብረን መስራት እንችላለን። ኢንሻአላህ ድርጅታችንም በሁሉም ዘርፍ አጠንክረን የምንቀጥል ይሆናል። አሁን የተወሰነ የመዘናጋት ነገር አለ፣ የተወሰነ የመዳከም ነገር አለ። ኢንሻአላህ በሰፊው አጠናክረን የምንቀጥል ይሆናል። እኛ እዚህ ደረጃ ላይ ለመድረስ ከድሮ ጀምሮ ይሄ የሀድራ ጀማ ቀደም እንዳሉሽ በጣም ብዙ አመታትን አስቆጥሯል። ከ20 አመት በላይ ይሄ ቆይታውም ብዙ ፍሬ ማፍራት ችሏለኝ። ጎንደር ላይ ብቻ ነበረ እንዳለኝ መረጃ እንደ ጀማዓ ሆኖ እንደዚህ ብዛት ያለው ሰርግ ስንሄድ 20 30 ከ20 በላይ 25 ምናምን ሰው ሆነን ነው የምንሄደውና እንደዛ ሆኖ ሰርጎችን በሱና የማድረጉ ነገር አብዛኛው የሀገራችን ክፍል ላይ ብዙም አልነበረም። አልሐምዱሊላህ ግን ከጎንደር ተነስቶ አሁን ላይ የተለያዩ ሀገሮች ላይ መስፋት ችሏል፣ መዳረስ ችሏል። ሰርጎች አሁን በሱና ነው የሚደረጉት፣ በመንዙማ ነው የሚደረጉት። ልክ እንደዚህ ሁሉ አሁን መልቲ ሚዲያውም በሁሉም ሀገሮች ላይ ኢንሻአላህ ተደራሽነቱን ያሰፋ ይሆናል። እዚህ ደረጃ ለመድረስ እኛን እዚህ ደረጃ ላበቁን ብዙ ኡስታዞች አሉ፣ ብዙ መሻይኾች አሉ። በተለይ በተለይ ደግሞ መርከዛችን ሼክ አብዱላህ ሀረሪ መርከዝ ኢትዮጵያ እስልምና አስተምህሮት ማህበር ብዙ ድጋፎችን ያደርግልን ነበረ። አሁንም ድጋፎችን እያደረገልን ነው። እነሱን ማመስገን እንፈልጋለሁ። እኛ አብረውን የሌሉ ወንድሞቻችንም ውጭ ሀገርም የተወሰኑ አሉ። አብረው እኛ ጋር ተሳታፊ ያልሆኑ ወንድሞቻችንም መልካም በዓል ማለት እንወዳለን።
እሺ፣ እንኳን አደረሳችሁ መልእክት ማስተላለፍ የምትፈልጉ ከሆነ ከማን ልጀምር? ከሙሐመድ ጣይል።
መርሐባ። እኔ እንኳን አደረሳችሁ መልእክት ማስተላለፍ የምፈልገው መጀመሪያ ያው ይሄንን እድል ላመቻችልን ለአሱና ቲቪ በደንብ ሙሉ ሰራተኛው እንኳን አደረሳችሁ ማለት እፈልጋለሁ። ለሙሐመድያ ሀድራ ጀማአ አሁንም ያሉት ከዚህ በፊት የነበሩት እኛ ያልደረስንባቸው ታላላቆቻችን እነሱ መስርተውት ነውና ማመስገንም እንኳን አደረሳችሁ ማለት እፈልጋለሁ። እንደዚሁም ደግሞ ቤተሰቦችን ሁሉንም ቤተሰቦችን እዚህ ሀገር ውስጥ ያላችሁም ከሀገር ውጭ ያላችሁም ቤተሰቦችን እንኳን አደረሳችሁ ማለት እፈልጋለሁ። ለአሶሳ ዩኒቨርሲቲ ጀማአ ሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
ሻምዱ።
በተጨማሪ እነሱ ካመሰግኗቸው አካላት በተጨማሪ ላመሰግናቸው የምፈልገው አካላት ቤተሰቦቻችን፣ የእያንዳንዶቻችን ቤተሰቦች ሁሌም ቢሆን ከጀርባችን ነበሩ። የነሱ ድጋፍ፣ የነሱ የሚያደርጉልን ድጋፍና የሚሰጡን ነጻነት ዛሬ እዚህ እንድደርስ አድርጎናል ብዬ አስባለሁ። ሁላችንም ማለት ነው። ከገንዘብም ከጊዜም ለቀናትም ወደ ቤት ሳንጓዝ አንድ ላይ እያደርን አብረን ብዙ የጀማ ስራዎችን እንሰራ ነበር። ለቀናት የት እንዳለን ላያውቁ ይችላሉ። ብዙ ነገሮች እነሱም ከኛ ጋር ሆኖ እኩል ከፍለዋል፣ እኩል ተጨንቀዋል። እነሱን ማመስገንም እንኳን አደረሳችሁም ማለት ፈልጋለሁ። በመላው ዓለም ለሚገኙ ሙስሊም እህት ወንድሞቼ እንኳን አደረሳችሁ። ዒድ ሙባረክ።
እኔም መጀመሪያ ማመስገን የምፈልገው ለሼህ መሐመድ ደሴ አላህ ይርሐማቸው፣ እሳቸው ሰፈር እንድኖር ስላደረገን እሳቸው ማመስገን ነው የምፈልገው። ምክንያቱም ሰፈሩ ነው ለዚህ ደረጃ እንድንደርስ ያደረገን የእሳቸው እዛ መኖር ነው። ምክንያቱም ቅድም እንደነገሮች ነሽዶቻችን የተነሱበት ጠቅላላ ስለ ተውሂድ ስለነበር ከእሳቸውም ያን ነገር እየቀራን ስለነበር ከእሳቸው ባይሆንም ከእሳቸው ደረሶች እየቀራን ስለነበር በዛ ምክንያት ነው ለዚህ ደረጃ የደረስነው ብዬ አስባለሁ። እና ለሰፈራችን ሰዎች ለሼህ መሐመድ ደሴ ትልቅ ምስጋና አደርሳለሁ። እና ለመላው ሙስሊም ኢድ ሙባረክ እላለሁ። ለቤተሰቦቼም እዚህ ላሉት ለሙሐመድዮችም የተለያየ ደግሞ ተበታትኗል። ሙሐመድዮች በተለያየ ሀገር አሉ። እነሱም ኢድ ሙባረክ እላለሁ። እናንተንም ሹክራን።
ኡመር።
እኔ ለመላው የሙሐመድይ አባላት ኢድ ሙባረክ ማለት እፈልጋለሁ። እንደዚሁም አጠቃላይ ለሙስሊም ሙስሊማት እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ ማለት እፈልጋለሁ። በተለየ መልኩ ደግሞ ለቤተሰቦቻችን ለሁላችንም፣ እኔ ደግሞ ይበልጥ ለእናቴ እንኳን አደረሰሽ ማለት እፈልጋለሁ።
ሚፍታህ።
መርሐባ። ለቤተሰቦችና ለመላው ወዳጅ ዘመዶቼ በሙሉ እንዲሁም ዓለም ላይ ለሚገኙ ሙስሊሞች እንኳን ለአረፋ በዓል በሰላም አደረሳችሁ። እንዲሁም ለአሱና ቲቪ ሰራተኞች በአጠቃላይ እናመሰግናለን። ይህን የመሰለ ፕሮግራም ስለ አዘጋጅታችሁ ስለጠራችሁን መልካም በዓል።
እሺ ቶፊቅ።
እኔ መሐመድይን ላመስግን፣ all ሙሐመዲ member። ያው ማለት እኛ ብዙ ጊዜ ጀማ ላይ የምንሰራው external issue አይደለም፣ የሰው ሰርግ ላይ የሰው ፕሮግራም ላይ ምናምን አይደለም። Internal issue ዎች ላይ የምንሰራለን፣ የውስጣዊ ጉዳዮች። አንድ ወንድማችን ሲታመም፣ አንድ ወንድማችን ሲጎዳ፣ አንድ ወንድማችን በዓል ቤት ሲሆን የሚሆነው የታወቀ ነው። የኢድ ቀን እኔ አሁንም ኢድ በቅርቡ አስታውሳለሁ፣ የዚያራ ፕሮግራም አለና እንዲያው ያን ያን እያስታወሳችሁ አሉልኝ እንኳን ደስ አላችሁ ብላችሁ ደስ ይለኛል።
ማሻአላህ ሁላችሁም በያላችሁበት መልካም የዒድ አል አድሃ በዓል እንዲሆንላችሁ እንመኛለን ማለት ነው። እኛ ወደ ጨዋታችን እንቀጥል ይሆናል። ጨዋታችን የ30,000 ብር አሸናፊ ያለው ለሁለት ይከፈላሉ። ለሁለት ተከፍለው ጨዋታቸውን ይቀጥላሉ። ያሸነፈው group 30,000 ብር የሚወስድ ይሆናል ማለት ነው። በድጋሚ ዒድ ሙባረክ፣ አብራችሁን ቆዩ።
عيد مبارك، كل عام وأنتم بألف خير.
ለበዓላትና ለተለያዩ ዝግጅቶች ቢሉ ካሻዎት ደግሞ ለዘወትር ከልባዊ ደስታ ጋር አምረውና ተውበው ለመታየት ግርማ ሞገስን የሚያላብሱ አልባሳትን ምርጫው ካደረጉ ወደ ሪል ዲዛይን ጎራ ይበሉ። እኛን ምርጫው ሲያደርጉ በፈለጉት ዲዛይን ኪስዎን ባማከሉ አማራጮች ያንበሸብሾታል። እርስዎ በመረጡት ዲዛይን አሊያም በራሳችን ዲዛይን እናድምቆ ይሎታል ሪል ዲዛይን። አድራሻ አጣና ተራ እፎይታ የገበያ ማዕከል BC FF 019 እንዲሁም በስልክ ቁጥር 0911 96 30 45 እንዲሁም 0921 90 62 38 በመደወል ማግኘት ይችላሉ። የደንበኞቹ ግርማ ሞገስ ሪል ዲዛይን።